ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ፋና ጤና በሰዓታችን ጀምረናል። የዛሬው ጉዳያችን የውሻ እብደት በሽታ ላይ ትኩረት ያደርጋል። ይህ በሽታ በዓለም በየዓመቱ ከ59 ሺህ በላይ ሰዎችን ሕይወት እንደሚቀጥፍ መረጃዎች ይጠቁማሉ። በተለይ ደግሞ በአፍሪካና በኤዥያ ሀገራት ሰፊ ቁጥር እንደሚይዝም እንደዚሁ መረጃዎች ይናገራሉ። 95% ደግሞ ከውሻ ጋር በተያያዘ ወይም ደግሞ በውሻ ንክሻ የሚመጣ፣ ከውሻ ጋር በተያያዘ የሚመጣ በሽታ ነው። በሀገራችን ደግሞ ከአፍሪካ ቀደምት ከሚባሉት በዚህ ችግር ከሚጠቁ ሀገራት መካከል ትጠቀሳለች። የውሻን አስቀድሞ አለማስከተብ እንዲሁም ደግሞ የግንዛቤ ችግሮች ለዚህ ችግር ከፍተኛ መንስኤውን ይይዛሉ። እኛም እንግዲህ በአብዛኛው ከመስከረም ጋር ይያያዛል። መስከረም ሲደርስ የውሻ እብደት በሽታ በጣም በሰፊው ይከሰታልና ለምንድን ነው የሚከሰተው የሚለውም እንደገና ወሩም እየተቃረበ ስለሆነ ቅድመ ጥንቃቄ ታደርጉ ዘንድ ይህንን መረጃ ከባለሙያ ጋር ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። ከፋና ጤና ጋር መልካም ቆይታ ይሁንላችሁ። 8222 አጫጭር የጽሁፍ መልእክቶቻችሁን እናስተናግዳለን። ፍሬህይወት በላይ ከመላው ስቱዲዮ ባለሙያዎች ጋር እንዲሁም ከእንግዳዬ ጋር ቆይታ አድርጋለሁ። መልካም ጊዜ እንዲሆንላችሁ በድጋሚ እንመኛለን። እንግዳዬ እንኳን ደህና መጡ።
እንኳን ደህና ጠበቅሽ።
እንግዳዬ አቶ ጥላሁን ደስታ ይባላሉ። በአዲስ አበባ ጤና ቢሮ የህብረተሰብ ጤና ድንገተኛና አደጋዎች ቡድን መሪ ናቸው። በዚህ ዙሪያ ሰፋ ያለ መረጃ ይሰጡናል። እናንተም ደግሞ 8222 አጫጭር የጽሁፍ መልእክታችሁን መስመሮችን በመጠቀም መልእክታችሁን እንድታደርሱን ነው የምንጠይቀው። ከመጀመሪያ ልነሳና የውሻ እብደት በሽታ ይባላል። በእንግሊዝኛው rabies ይባላል እና ምን ማለት ነው? እንዴት ነው የውሻ እብደት በሽታ የሚመጣው የሚለውን ነገር ብናነሳ ደስ ይለኛል።
እንግዲህ የውሻ እብደት በሽታ ብለን ስንል በቫይረስ የሚተላለፍ ነው። ይሄ በሽታ ብዙ ጊዜ የሚያጠቃው እንስሳትን ነው። በአብዛኛው zoonotic disease በሚባል ይታወቃል። እዛ ውስጥ እንግዲህ ትልቁ host ወይም ደግሞ ተሸካሚ ተብሎ የሚታሰበው የዱር እንስሳቶች ናቸው። ከዛ ውስጥ ቀበሮ በዋነኝነት ይጠቀሳል። እንግዲህ ወደ ሰዎች ቀን ተቀን ግንኙነት ደግሞ ስናይ ውሾች በቤቶቻችን ውስጥ እንደ ዋናው የቤተሰብ አካል ሆነው የሚታዩበት አግባብ አለ። እንግዲህ እነዚህ ውሾች በዚህ ቫይረስ በተለያየ መንገድ በሚለከፉበት ጊዜ ለዚህ በሽታ ወይም ለውሻ እብደት በሽታ የሚጋለጡበት ሁኔታ እንዳለ ነው የሚያሳየው። በጥቅሉ ግን ያው የዓለም አቀፍ የጤና ችግርም እንደሆነ በዚህም በአብዛኛው አፍሪካና ኤዥያ ሀገሮች ለዚህ በጣም ተጠቂ እንደሆኑ የሚያሳይ ጥናቶች አሉ። እንግዲህ እነዚህ ጥናቶች ቢኖሩም እንግዲህ እንደ አፍሪካ እንደ ዓለም አቀፍም እየተሰሩ ያሉ ስራዎች አሉ። እንግዲህ በዋነኝነት ይህንን One Health approach በሚል ወይም ደግሞ በአንድ የጤና ስርዓት ውስጥ የእንስሳትን፣ የሰውን፣ የአካባቢን አጣምሮ በያዘ መልኩ ነው ይህንን ነገር manage ወይም መቆጣጠር የሚቻለው በሚለው concept አራት መሰረታዊ concept ኦችን ወይም ዋና ዋና ጉዳዮችን ይዞ ነው የሚንቀሳቀሰው። እንግዲህ እነዚህ concept ኦች የምንላቸው አንዱ communication ነው፣ ግንኙነት ነው። ሌላው ደግሞ collaborative መሆን፣ መተባበር፣ coordination በተጣጣመ መልኩ የመምራትና በዚህ ጉዳይ ላይ በዚህ ችግር ላይ የአቅም ግንባታ ስራዎችን በመስጠት ረገድ ነው አትኩሮ የሚሰራው። በዓለም አቀፍ ደረጃ ያለው አካሄድ ይህንን ነው የሚመስለው። እንግዲህ ይህንን ስንል እንግዲህ የዚህ ይህንን በዚህ አካሄድ እየሄደ እንግዲህ እነዚህን concept ኦች ይዞ mobilize የሚያንቀሳቅሳቸው ወይም በስሩ አብሮ የሚያስኬዳቸው ብዙ ሂደቶች አሉ። እንግዲህ ብቻውን የሚሰራ ስራ አይደለም ይሄ፣ የሁሉም ብዙ ተዋናያኖች አሉ ወይም ባለድርሻ አካላቶች አሉ። እንግዲህ እነዚህ አካላቶች በጋራ ሆነው በሰው ላይ፣ በአካባቢ ላይ፣ በእንስሳት ላይ እና በእነሱ ውስጥ የሚደረጉ ግንኙነቶች አሉ። በእነሱ መሀል በሚፈጠሩ ግንኙነቶች ሊከሰቱ የሚችሉ የጤና ችግሮችን በእነዚህ አሁን ባልኳችሁ በሰዎች፣ በአካባቢና በእንስሳ ላይ የሚታየውን የህመም መቀነስ እና የበለጠ ደግሞ ደህንነት እንዲሰማ፣ ደህንነት የተጠበቀ environment እንዲኖር በማድረግ ረገድ የሚሰራ አካል ነው።
የቀደም ሲል አሁን ሲያነሱት እኔ መረጃ ላይ ስመለከት ነበረና በአብዛኛው በኤስያና በአፍሪካ ሀገራት ላይ ሰፊ ቁጥር አለው። ይህንን በሽታ ያጠፉ ሀገራት አሉ እና አውሮፓ ማንሳት እንችላለን። ስካንዲኔቪያን የሚባሉ ሀገራት ጭራሽ በሽታው በአሁኑ ሰዓት የለምና ክትባት አለው።
አስቀድሞ ያንን ነገር ማጥፋት መከላከል የቻሉት? በክትባት ነው ወይስ በምንድን ነው? እኛስ እንዴት ነው የችግሩ ተጠቂዎች የሆን ነው የሚለውን ነገር ያነሱልኝ።
እንግዲህ እዛ አካባቢ ባለው ሁኔታ በአብዛኛው ውሾች እንዴት እንደሚያዙ የምናውቀው ነው። ብዙዎቹ ጤንነታቸው የተጠበቀ ነው። ለበሽታዎች በሚጋለጡበት condition ላይ አይደለም ያሉት። ስለዚህ ከሌሎችም እንስሳት፣ ከዱር እንስሳት ጋር፣ ከሌሎችም ጋር የሚገናኙበት አግባብ የለም። ሁለተኛም ደግሞ ክትባታቸውንም ይወስዳሉ። በዛ ረገድ ምናልባት የሚታየውን ችግር ቀንሶታል ወይም ደግሞ ምንም ከማይባል ደረጃ አድርሶታል። ዋናው አካሄድ ይሄ ነው ሊሆን የሚችለው።
ቀጥታ በአብዛኛው ምንጩን ስናየው ከየት ነው የሚመነጨው፣ ቫይረሱ ከየት ነው የሚመጣው የሚለውን ነገር ማንሳት እንችል ይሆን?
እንግዲህ ዋናው የበሽታው መንስኤ የሚባለው ከዱር እንስሳት ነው መነሻው። ለዚህ ደግሞ በዋነኝነት host ነው ወይም ተሸካሚ ነው ተብሎ የሚታሰበው ቀበሮ የምንለው እንስሳ ነው። እንግዲህ እነዚህ ቀበሮዎች በተለያየ ምክንያት ከሰዎች ጋር ይገናኛሉ። ከቤት እንስሳቶች ጋር የሚገናኙባቸው አግባቦች አሉ። ከአካባቢውም ጋር የሚገናኙባቸው አግባቦች አሉ። ከነሱ ጋር በሚኖር ግንኙነት፣ ከነሱ ጋር በሚመጣ ንክሻ ከቀበሮ ወደ ከብቶቹ ሊሄድ ይችላል። ከከብቶቹ ወደ ቤት እንስሳቶቻችን ሊመጡ ይችላሉ። So ከቤት እንስሳቶቻችን ደግሞ አንዱ እንደምታውቁት ያው ውሻ ነው። በቀላሉ ከሱም ወደ እሱም የመምጣትና እሱም ደግሞ ወደ ሰዎች የማስተላለፍ ሁኔታውን ያው መሰረቱን ጠብቆ ወይም chain ኑን ጠብቆ እንዲተላለፍ ያደርገዋል ማለት ነው። እና ዋነኛ መነሻው ግን ከዱር አራዊቶች ነው።
አንድ ውሻ በቫይረሱ ተይዟል የምንለው ምን አይነት ምልክቶችን ሲያሳይ ነው?
እንግዲህ አንድ ውሻ በቫይረሱ ተይዟል ብለን የምናያቸው ምልክቶች አንደኛ በጣም የመንቀዥቀዥ፣ ከወትሮ በተለየ ሁኔታ የመንቀዥቀዥ ሁኔታን ያሳያል። የለሃጭ መዝረብረብ ነገርን የሚያሳይባቸው አግባቦች አሉ። ሌላው ደግሞ ውሃን ሲያይ የመፍራት፣ እንደነዚህ አይነት ነገሮች በጣም ጎልተው የሚታዩባቸው ናቸው።
በምን ያክል ጊዜ ምልክቱን ሊያሳይ ይችላል?
እንግዲህ ምልክቱ በቫይረሱ ከተጠቁ ሰዎች በቫይረሱ ከተነከሱ በኋላ ምልክቱን እስከሚያሳዩበት ጊዜ ድረስ ጥናቶች የሚያሳዩት ከ1 ወር እስከ 3 ወር ሊሆን ይችላል ብሎ ይላል።
በሰው ላይ ነው ወይስ በእንስሳት ላይ?
በሰዎች ላይ። እንግዲህ ይሄ የማይሆንባቸው አግባቦች አሉ። እነዚህ የማይሆንባቸው አግባቦች በሳምንትም ውስጥ ሊከሰት፣ በሳምንትም ውስጥ ምልክቶቹ ሊታዩ የሚችሉባቸው ሁኔታዎች አሉ። ያ ሊመጣ የሚችለው በቫይረሱ የተጠቃው ውሻ ወይም ያበደ ውሻ ሰውየውን የሚነክስበት ቦታና ሲነክስ የሚያስተላልፈው ወይም ደግሞ በምራቅ ውስጥ ሲነክስ የሚያስተላልፈው የቫይረስ መጠን ወይም load ይወስነዋል። ቫይረሱ load በጨመረ ቁጥር ቶሎ ምልክቶችን የማሳየት ነገር ይኖራል። የንክሻውም ሁኔታ በተለይ እንግዲህ የሚያጠቃው central nervous system ን ነው የሚያጠቃው እና ወደ ላይ እያደገ ወደ ታፋችን ሲነክሰን፣ ወደ ላይ ወደ አካላችን ሲነክሰን፣ ወደ አንገታችን ሲነክሰን የሚኖረው የመተላለፍ ፍጥነት እና ምልክቶቹን የማሳየት ሁኔታ በዛው ልክ የሚወሰን ነው የሚሆነው። እንግዲህ አንዱ የሚነከስበት ቦታ ይወስነዋል። ሁለተኛ ደግሞ ሲነከስ ወደ ሰውነቱ የገባው የ viral load መጠን ይወስነዋል።
ለምሳሌ እግር ላይ ከተነከሰ ምልክቱ እየቆየ ነው የሚያሳይ ማለት ነው።
አዎ፣ ወደ ነርቭ እስኪደርስ ድረስ የሚወስደው የራሱ ጊዜ ይኖረዋል።
መልካም።
ወደ central nervous system እስኪመጣ።
አንዳንዴ ደግሞ እንደዚህ ከውሻ ንክሻ በኋላ እስኪ 10 ቀን ጠብቁት ይባላል። ደህና ከሆነ ውሻው ክትባት ትጀምራላችሁ፣ ካልሆነ ደግሞ እስኪ እንደዚህ አይነትም አባባሎች አሉ። ስለዚህ አሁን አንድ ሰው እግሩ ላይ ተነክሶ የሚጠብቅ ከሆነ፣ ጊዜው ምልክቱ ሳያሳይ የሚጠብቅ ከሆነ የተለየ የጤና ችግር አያመጣበትም ወይ?
በእኛ አያመጣበትም የሚል እምነት የለንም። አንድ ሰው በተጠረጠረ በእብድ ውሻ በሽታ በተጠረጠረ ውሻ የሚነከስ ከሆነ ምናልባት ምልክቱን ያ ውሻ እስኪያሳይ ጊዜ ጠብቅ ብለን አንለው። በተቻለ መጠን የምንመክረው በቶሎ ወደ ሕክምና ተቋም እንዲሄድ ነው የምንመክረው እና እዛም ሲኬድ የመጀመሪያው ነገር ሊሆን የሚችለው wound care ነው። የተነከሰበትን ቦታ በደንብ የማጠብ፣ immediately ቶሎ ከላይ የማጠብ፣ ምናልባት ላይ ያለ viral እንትን ካለ አጥቦ ሊወርድ የሚችልበት option ስላለ ያ ደግሞ ሊቀንሰው ከቻለ ያው የራሱ የሆነ effect ይኖራል፣ መተላለፉ ላይ የሚያሳድረው ተጽዕኖ ይኖራል። So የመጀመሪያው ነገር በተነከሰበት ቦታ ላይ ቶሎ የሕክምና እንዲያገኝ ይጠበቃል።
የሚቀጥለው ደግሞ አካሄድ ክትባቱን እንዲወስድ ነው የምንመክረው።
ምናልባት ሁሉም በአቅራቢያው የጤና ተቋም ላይኖር ይችላል። ገጠር አሁን ትንሽ ራቅ ያለ ሊሆን ይችላል እና አንድ ሰው በውሻ ከተነከሰ በቀላሉ ቤት ውስጥ ሊሰራው የሚችል፣ አሁን ወደ ጤና ተቋም ሲመጣ በውሃ ማጠብ ብለዋል እና በምን መንገድ በምን ጥንቃቄ ነው ቀድሞ ቤት ውስጥ ያንን አድርጎ ወደ ጤና ተቋም መሄድ ያለበት?
እንግዲህ በአዲስ አበባ ደረጃ ካየን ብዙ ችግር ያለ አይመስለኝም። ብዙ ጤና ተቋማቶች በአቅራቢያዎቻችን አሉ። የመንግስት ጤና ተቋማቶች አሉ፣ የግል ጤና ተቋማቶች አሉ። ግን በተነከሰበት ወቅት ላይ በተቻለ መጠን የሚመከረው ቶሎ አጥቦ አስሮ ወደ ጤና ተቋም መድረስ መቻል አለበት። እዛ ከደረሰ በኋላ የሚሰጥ ሰሪ ጤና አገልግሎት አለ። Wound ኡን የተነከሰበትን ቦታ አስፈላጊው ሕክምና እንዲደረግለት ይደረጋል። ይሄ እንዲሆን ከሆነ በኋላ እንግዲህ እንደ ከተማ 23 ጣቢያዎች አሉ። ጤና ጣቢያዎች ላይ በተመረጡ ጤና ጣቢያዎች ላይ service ኡ ይሰጣል። በአማካይ በእያንዳንዱ ክፍለ ከተማ አማካይ አማካይ ቦታዎች ላይ ሁለት ሁለት ጤና ጣቢያዎች አሉ። አንዳንድ ቦታ ላይ ሶስት ይኖራል እና እንደ ከተማ በአጠቃላይ ወደ 23 ጤና ጣቢያዎች አሉን የተመረጡ ይህን ክትባት ሊሰጡ የሚችሉ። ስለዚህ ሁሉም በየክፍለ ከተማው በሚያጋጥምበት ጊዜ ስለሚታወቁ እነዚህ ጤና ጣቢያዎች በ referral linkage ኡ በቀጥታ ወደ እነዛ ጤና ጣቢያዎች እንዲላኩ ይደረጋል። እንግዲህ የክትባት ሁኔታ ደግሞ በዛው መልኩ እዛው ይጀምራል ማለት ነው።
የውሻ እብደት በሽታ ምናልባት ብዙውን አምጪ ወይም አደጋውን የሚያስከትለው ውሻ ይሁን እንጂ ሌሎች የቤት እንስሳት ላይም በስፋት ይታያል። ድመት፣ ፈረስ፣ ሌሎች የቤት እንስሳት ላዮችም እና የውሻ ሲሆን ምልክቱን የምናይበት እድላችን ሰፊ ነው ብዬ አምናለሁ። ምናልባትም ከድመት ጋርም ተቀራራቢ ሊሆን ይችላል። ምናልባት እርስዎ በስነ ስርዓት ያብራሩልናል። ሌሎች እንስሳቶቹ ላይ ቫይረሱ ካለ እንዴት ነው ሊታወቅ የሚችለው? ከብቶች፣ ፈረሶች፣ አህዮች እነዚህ የራቢስ ቫይረስ ካለባቸው እንዴት ነው ምልክት ሊያሳዩ የሚችሉት?
እንግዲህ ተመሳሳይ ነው የማሳየቱ ሁኔታ በሌሎቹም እንስሳት ላይ ቢሆን ተመሳሳይ ነው የሚሆነው። በድመትም ላይ ብንለው በሌሎች የቤት እንስሳቶችም ላይ ብንለው የሚያሳዩት ባህሪ ተመሳሳይ ነው ሊሆን የሚችለው። የመተላለፉም ነገር አያስተላልፉም ብለን አንልም፣ ያስተላልፋሉ። ግን ወደ ሰው የሚተላለፈው ብዙ ጊዜ ከውሻ ነው ብለን የምንልበት ውሾች ከሰዎች ጋር ያላቸው ቀረቤታ በጣም አመዝኖ ወይም ጎልቶ ስለሚታይ ነው እንጂ እነዛ አያስተላልፉ ሌሎች ድመትም ሌሎች የመሳሰሉ የቤት እንስሳቱም አያስተላልፉም ማለት አይደለም። ቫይረሱን እስከያዙት ጊዜ ድረስ ወይም ደግሞ በተለያየ መንገድ በዚህ ተጠቅተው ከሆነ ላያስተላልፉ የሚችሉበት ምንም አይነት መንገድ የለም፣ ያስተላልፋሉ። ሰዎች ላይ ብዙ ጊዜ ከውሻ ጋር የምናነሳው የሚኖረው ንክኪ ነው፣ የሚኖረው ቅርርብ ነው። በጣም dominant የሆነው ወደ 95% አካባቢ በውሻ ነው ብለን እያለ የምንልበት አንዳንዱ ምክንያታችን አብሮ ተያይዞ በመኖር ረገድ በጣም የቀረበ ግንኙነት ስላለ እንጂ ሌሎቹም የማስተላለፍ አቅማቸው በዛው ልክ ነው።
ምን አይነት እርምጃዎች መወሰድ አለባቸው? አሁን የውሻ ሲነከስ አንዳንዴ ምልክቱ ቀድሞም ላይታይ ይችላል። ሰው ይጠራጠራል፣ ልጠብቀው ሊል ይችላል። የውሻው ምልክት እስኪያሳይ ድረስ ሊል ይችላል እና እንደዛ በሚሆንበት ጊዜ አስቀድሞ ቫይረሱ መኖር አለመኖሩ በውሻ ላይ እንዴት ነው መረጋገጥ የሚችለው? እንዴት ነው የሚረጋገጠው?
እንግዲህ እሱ አንዱ ውስንነት ነው። ይህንን ቫይረስ በደም ለመለየት በላብራቶሪ ደረጃ በዚህ ልክ የተዘጋጀ አቅም still የማዳበሩ ነገር ውስንነቶች ያሉባቸው ናቸው። አለበት የለበትም ለማለት ግን already የሚታወቅበት አግባብ እንዳለ ግን ይታወቃል፣ ማረጋገጥ ይቻላል። በአብዛኛው ግን በእኛ አካሄድ እነዚህ ውሾች ቅድም ያልኩሽ ምልክቶች የሚያሳዩ ውሾች በዚህ በሽታ ይጠረጠራሉ። So በእነዚህ የሚነከሱ ተጠቂዎች ካሉ ብዙ ጊዜ exposed ናቸው፣ ቫይረሱ ይኖርባቸዋል ተብሎ ነው የሚታሰበው። ስለዚህ እስኪረጋገጥ ጊዜ ድረስ አንጠብቅም። ምክንያቱም እንደሚታወቀው የውሻ እብደት በሽታ የገዳይነት መስፈርቱ 100% ነው። ምናልባት ከዚህ የሚድኑ ሰዎች በአጋጣሚ በተለያየ ምክንያት ምናልባት early treatment ጀምረው manage የሚደረጉባቸው በጣም ውስን እንትኖች አሉ። ግን ብዙ ጊዜ ወደዚህ ደረጃ ከደረሰ የመሞት probability ው በጣም high ነው፣ ከፍተኛ ነው የሚሆነው። So ለዛ ነው እንግዲህ ስለማይታወቅ በትክክል እንዲህ ነው አይቶ ማለት ስለማይቻል ምልክቶቹን የሚያሳዩ እንስሳቶች ውሻንም ጨምሮ ከሆነና በእነዚህ የተነከሱ ሰዎች ጊዜ መውሰድ የለባቸውም ብለን የምንመክረው በተቻለ መጠን ቶሎ ወደ ጤና ተቋም መግባት አለባቸው።
እዛ የሚሰጠው የ wound care service ይሰጣል። ከዛ በኋላ ደግሞ የክትባት ጣቢያዎች አሉ በከተማ ውስጥ የተመረጡ፣ እነሱ ላይ ሄዶ እንግዲህ ለዚህ የሚሰጡ ሁለት አይነት ክትባቶች አሉ። አንዱ cell culture vaccine የምንለው፣ አንዱ ደግሞ tissue culture vaccine የምንለው አለ። እነዚህ available ናቸው በየጤና ተቋማቱ በእነዚህ በተመረጡ ቦታዎች ላይና እነዚህን የክትባት አገልግሎቶች እንዲያገኝ ነው የሚመከረው።
አንዳንድ መረጃዎችን ሳገላብጥ አቶ ጥላሁን ምን አገኘው፣ እስከ አንድ አመት ድረስ ምልክት ሳይታይ ሊቆይ ይችላል የሚል መረጃ አየሁና ምናልባት እስከ አንድ አመት ድረስ ከሰው ወደ ሰውም የመተላለፍ እድል ስላለው ማለት ነው። እስከ አንድ አመት ድረስ ቫይረሱ በሰውየው ውስጥ ካለ ሌሎቹን ቤተሰብ የመበከል የመያዝ እድል አይኖረውም?
እንግዲህ አይኖረውም አይባልም፣ ይኖረዋል። እንዳልሽው ትክክል ነው። አንዳንድ ጥናቶች ቅድም እንዳልኩሽ ነው፣ ብዙ ጊዜ የሚነገረው ጥናቶች incubation period ኡ ከ1 እስከ 3 ወር የሚል አለ፣ ከ2 እስከ 3 ወር የሚል አለ። ቅድም እንዳልኩሽም በሳምንት ጊዜ ውስጥም ሊከሰት የሚችልባቸው ሁኔታዎች አሉ። ከዚህ ከተነከሰበት ቦታና ከ viral load ኡ ከገባው ቫይረስ አንጻር በሳምንትም ጊዜ ሊከሰት ይችላል። አንዳንድ ጥናት ደግሞ እስከ አንድ ዓመት ድረስም ሊቆይ ይችላል ምልክቱን እስኪያሳይ ነው። ነገር ግን ያ ማለት አያስተላልፍም ማለት አይደለም። ቫይረሱ በውስጡ አለ።
እንዴት ነው ማወቅ የሚቻለው?
እንግዲህ ይህንን ማወቅ በጣም ከበድ ነው የሚለው። ያው እሱ ነው አንዱ ትልቁ ነገር። ይሄን አለ የለም ብሎ ለማለት በጣም የተደራጀ የላቦራቶሪ capacity ሊኖረን ይገባል። አንዱ እንደ ሀገር ውስንነት የሚታየው እሱን የማጎልበት፣ በዛ ደረጃ የ capacity building፣ ባለሙያዎችን የ capacity building የመስጠት ጉዳይ መኖር አለበት። ባደጉት ሀገሮች እነዚህ ነገሮች ይተገበራሉ፣ አዎ፣ በእኛ አካባቢ ግን ይሄ በላቦራቶሪ ደረጃ ትንሽ ውስንነት ያለበት ነገር ነውና በአፍሪካም ደረጃ ጥናቶች የሚያመላክቱት በላቦራቶሪ ይህንን በደንብ identify በማድረግ ረገድ የላቦራቶሪ ውስንነት እንዳለ የሚያሳዩ ጥናቶችም አሉ።
ይታወቃል። መረጃው ሲታዩ እንደ በአፍሪካ ሀገር ምናልባት ከ1 ከ2 እስከ 3 ባሉ ደረጃዎች ካሉት በዚህ ችግር ከሚጠቁ ሀገራት ሀገራችን ትጠቀሳለች እና በዚህ ደረጃ ችግር የሆነውን ነገር ምናልባት ትኩረት መስጠት ላይ፣ ስራ ላይ ምን አይነት ክፍተቶች ነው ያሉት፣ እሱን ነገር በደንብ አጠናክሮ መስራት ላይ እና እንደ አስፈላጊ ነገር ማሰብ ላይ ያሉ ውስንነቶች እና ምን አይነት እርምጃ እየተወሰዱ ነው? ምናልባት እንደ አዲስ አበባ ቢሮም ሊሆን ይችላል፣ እንደ አጠቃላይ ትኩረት መስጠት ላይ ምን አይነት ስራዎች እየተሰሩ ነው?
ጥሩ ነው። እንግዲህ ያው ቅድም እንዳልኩሽ ነው፣ ዋናው ትልቁ concept በአራቱ ዋና ዋና ጉዳዮች ላይ አተኩሮ ነው። Communication፣ information communicate የማድረግ፣ የ collaborate የማድረግ፣ የመተባበር እና ያንን ደግሞ organized በሆነ መልኩ የመምራት plus የሚታዩ ክፍተቶችን የ capacity building፣ ያው የአቅም ግንባታ ስራዎችን በመስራት እነዚህን ስራዎች ማከናወን የግድ ይለናል። እነዚህን concept ኦች ይዘን ነው የምንሄደው። እነዚህ ጉዳዮች እንግዲህ ዞሮ ዞሮ ወደ ማን ይመጣሉ? ይህንን ለመተግበር ብዙ አለ እኔን ይመለከተኛል የሚሉ ባለድርሻ አካላቶች እዛ ውስጥ መግባት መቻል አለባቸው። አካሄዱ ያ ነው። እንደ ሀገርም ስንመጣ ኢትዮጵያ ይህን ከመከላከል አንጻር National Steering Committee አላት። በዚህ ስር ደግሞ technical working group አለ። Technically advise የሚያደርግ፣ ለ decision maker ኦች አስፈላጊ information ሊሰጥ የሚችል፣ ለውሳኔ የሚያበቁ ሀሳቦችን ሊያቀርብ የሚችል technical working group አለ። እንደ አዲስ አበባም ስንወርድ ተመሳሳይ ይዘን የወረድንበት፣ ተመሳሳይ ሁኔታዎችን ይዘን የወረድንባቸው አግባቦች አሉ። ችግሩ ሁሉም ቦታ ነው። አካሄዱ ስትራቴጂ One Health approach ሁሉም ጋር ስንመጣ በጣም ተመሳሳይ ናቸው። ከ global እስከ national፣ regional፣ አዲስ አበባ ከኢትዮጵያም እስከ አዲስ አበባ ድረስ ያለው አካሄድ ብዙ ለውጥ ያለው አይደለም። ሁሉም የሚያመለክቱት ባለድርሻ አካላቶችን ይዞ፣ የሚመለከታቸውን አካላቶች ይዞ ለዚህ የመከላከል ስራን አጠናክሮ መቀጠል ነው። እንግዲህ እዚህ ጋር ይሄን ብለን ስንል እንግዲህ እንደ አዲስ አበባ ለምጣልሽ፣ ቅድም የአዲስ አበባ የ national ኡን በተወሰነ መልኩ አሳይቼሻለሁ። አዲስ አበባ ላይ ይህን አስመልክቶ እንግዲህ ከዓለም ጤና ጥበቃ ድርጅት ጋር በመተባበር አዲስ አበባ ጤና ቢሮ ከሚመለከታቸው ሴክተር መስሪያ ቤቶች ጋር፣ በተለይ ከከተማ ግብርና ጋር፣ ከአካባቢ ጥበቃ ባለስልጣን ጋር እና ሌሎችም ከትምህርት ጋር ከመሳሰሉት ጋር የ memorandum of understanding ተፈራርሟል። ሁሉም የሚመለከተውን አካል partner ኦችም እዚህ ውስጥ ገብተውበት እንደ በከተማ ደረጃ memorandum of understanding ተፈራርሟል። ያን ሊያስኬድ የሚችልበትም TOR፣ term of reference የምንለውን እሱን አዘጋጅቷል። በዛ ልክ ነው እንግዲህ እየተንቀሳቀስን ያለ ነው። ይህንን እንግዲህ ስንሰራ ያው እንደ ቢሮ እንዳልኩሽ ቅድም በነዛ አራት መሰረታዊ area ዎች ላይ እንደ ቢሮ መስራት የሚገባንን ነገር እየሰራን ነው ወይ ብለን ስንል እንግዲህ በምንችለው አቅም ሁሉ ቢሮ በዚህ ረገድ ብዙ ጥረቶችን አካሂዷል። አንደኛ ይህንን በባለቤትነት ይዞ ወደዚህ በ One Health approach ኡ ስራዎች እንዲተገበሩ በማድረግ ረገድ የሄደባቸው እርምጃዎች አሉ። ሁለተኛ እነዚህን ችግሮች ከመፍታት አኳያ በተመረጡ በፊት እንዳልኩሽ የተለየ ቦታ የለም። ብዙ ጊዜ እንደውም የሚካሄደው እንደነዚህ አይነት ነገር ሲያጋጥም ወደ ፓስተር ነው ወይም ደግሞ EPHI ሄዶ ነው ክትባት የሚወስደው። እንግዲህ አንድ ሰው ከአቃቂ ቃሊቲ ተነስቶ EPHI ይሄዳል ማለት ነው። ስለዚህ እንደነዚህ አይነት የርቀት ቦታዎችን በቀላሉ ማህበረሰቡ በአቅራቢያው address እንዲያገኘው በየክፍለ ከተማው ሁለት ሁለት ጤና ጣቢያዎች ተመርጠው እነዚህ የክትባት አገልግሎቶች እንዲሰጡ አድርጓል። ወደ 23 ጤና ጣቢያዎች ላይ ይህን ፕሮግራም ከፍቶ እያስኬደ ነው ያለው። ሌላውና ትልቁና ዋነኛው ነገር የክትባቱ ይህ በተለይ cell culture እንትኑ ውድ ነው፣ ለመግዛትም affordable ብዙ ሰዎች አቅማቸው አይችልም። ስለዚህ ቢሮ ነው በጣም ከፍተኛ ገንዘብ መድቦ ሰዎች ለዚህ የተጋለጡ ሰዎች በቀላሉ እንዲያገኙት አገልግሎቱ ክትባቱ መድኃኒቱ ወደ እነዚህ ወደ ተባሉት ጤና ጣቢያዎች እንዲቀርብ በማድረግ ረገድ በጀት መድቦ vaccine ኑን ገዝቶ አቅርቦ ስራዎችን እያስኬደ ክትባቱን እንዲያገኙ ያደረገበት አግባብ አለ። አሁንም መክፈል ለማይችሉ የማህበረሰብ አካላትም በዚህ በጤና መድን ውስጥ ተካቶ at least እንግዲህ መክፈል ስላልቻሉ አገልግሎቱን ማግኘት አይችሉም ተብሎ መዘጋት የለበትም። ይሄ እንዳልኩሽ በዚህ በሽታ መጠቃት እስከ ሞት ድረስ ሊያደርስ የሚችል ነገር ነው። So እያዩ መሞት የለባቸውም በሚል እንግዲህ በዚህ በጤና መድን ፕሮግራም ውስጥ ሽፋን አግኝቶ እንዲሄድ የማድረግ ስራዎችም እየተሰሩ ያሉበት አግባብ ነው ያለውና ብዙ ርቀቶችን በቢሮ ደረጃ ሄዷል። ብዙ ለባለሙያዎች የ capacity የሙያ ስልጠና የመስጠት፣ በማህበረሰብ ውስጥ ደግሞ ባሉን የጤና ጣቢያዎች ውስጥ በሚገኙ የ family health team ኦች አስፈላጊ በሆነባቸው ቦታዎች ሁሉ ትምህርቶች እንዲሰጡ፣ በትምህርት ቤቶች እንዲሰጡ፣ በሃይማኖት ቦታዎች ትምህርቶች፣ ትልቁ ነገር ቅድም ያልኩሽ የ communication ስራዎች ናቸው። የህብረተሰቡን ግንዛቤ በማስፋት ረገድ የተካሄደበት ረጅም ርቀት አለ። በተጨማሪም እንግዲህ ለባለሙያዎቻችንም ወቅታዊ የሆኑ የአቅም ግንባታ ስራዎችም እየተሰጡ ያሉበት ሁኔታ ነው ያለው።
መልካም፣ እንመለሳለን። የተለያዩ ጥያቄዎች እናነሳለን። በተለይ ከሰዎች ጋር ምን አይነት ምልክቶች ነው የሚያሳይ፣ እንደው የመዳን እድሉ በምን ያክል ጊዜ ወደ ሕክምና ስንሄድ ነው እና ክትባቱ ጋር ያለውንም እሳቤ በደንብ እናነሳለን። መረጃ ተከታትለን ተመልሰን እንገናኛለን። ፋና ጤና ነው ተመልካቾቻችን በመከታተል ላይ ያላችሁት። 8222 አጫጭር የጽሁፍ መልእክቶቻችሁን ያስተናግዳል። በውሻ እብደት በሽታ ያላችሁን ሀሳብ፣ አስተያየት፣ ጥያቄ ለአቶ ጥላሁን ብታደርሱ በቀጥታ ምላሽ ታገኛላችሁ። አብራችሁን ስለሆናችሁ እጅግ በጣም ደስተኞች ነን። አብረን እንቆይ። ተመልሰናል ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ ያላችሁ። የውሻ እብደት በሽታ ትኩረታችን ነው ዛሬ ከባለሙያችን ከአቶ ጥላሁን ደስታ በአዲስ አበባ ጤና ቢሮ የህብረተሰብ ጤናና ድንገተኛ አደጋዎች ቡድን መሪ ጋር ቆይታ እያደረግን ነው የምንገኘው። እናንተም በ8222 አጫጭር የጽሁፍ መልእክት ካላችሁ ጥያቄዎችን፣ ሀሳቦችን ወደኛ መላክ ትችላላችሁ። በስፋት መረጃዎችን ማግኘት ትችላላችሁ። በተለያየ መንገድ አዲስ አበባ በሀገር አቀፍ ደረጃ ያለውንም ነገር ስናነሳ ነበርና የውሻ እብደት በሽታ ውሻ ጋር ያለው ምልክት ቀደም ሲል ለሀጭ ማዝረብረብ፣ የተቆጭነት ባህሪ፣ ጭራ መቆለፍ ያሉ እያወሩን ነበረ። በሰው ላይ ምን አይነት ምልክት ነው የሚኖረው?
እንግዲህ በሰውም ላይ ያው ብዙ ጊዜ የሚያሳየው የሚሰማቸው ምልክት የራስ ምታት ይኖራል። የቁስሉ አካባቢ pain፣ ምቾት፣ ጤንነት ያለመሰማት፣ የማሳከክ፣ ድካም እና ብርሃንን መጥላት፣ ብዙ ብርሃንን መጥላት፣ እነዚህ አይነት ተመሳሳይ ነገሮችን በምልክት ደረጃ ይታያል ሰዎች ላይ።
በዛ ምልክት ውስጥ አንድ ሰው ይሄ ምልክትን እንዳስተናገደ ወደ ጤና ባለሙያ ቢሄድና ክትባቱን ቢወስድ የመዳን ዕድሉ ምን ያክል ነው?
እንግዲህ በተቻለ መጠን የምንመክረው ቶሎ መጥቶ ክትባቱን እንዲወስድ እንመክራለን። እንግዲህ ጥናቶች የሚያሳዩት ብዙ ጊዜ ይሄ በውሻ እብደት በሽታ የተለከፈ ሰው ቫይረሱ በደም ውስጥ ከገባ፣ ወደ ሰውነቱ ከገባ በኋላ እንግዲህ ሊተርፍ የሚችልባቸው አማራጮች አሉ፣ ሁኔታዎች አሉ በሚወስደው ሕክምና። በጣም ግን ያ በጣም አናሳ ነው። በተቻለ መጠን የሚመከረው ይህንን የሞት ምጣኔ ለመቀነስ አሁንም ቢሆን ቶሎ ክትባትን መውሰድ አይነተኛ መንገዱ ነው።
እንደተነከሱ ቅድመ ክትባት አለ፣ ሳይነከሱ?
እስካሁን ባለው እንግዲህ የለም፣ ግን ውሾች ላይ በተወሰነ መልኩ ክትባቶች ይሰጣሉ። በዛ ደረጃ እስካሁን እኛ ለሰዎች ቅድመ ክትባት የምንሰጠው ብዙ ነገር የለም። ግን ለዚህ exposed ናቸው ብለን ካሰብን ቅድም እንዳልኩሽ እነዚህ ሁለት ክትባቶች አይነት ክትባቶች ባልኩሽ ጤና ተቋማቶች ውስጥ ይሰጣሉ። እና ዞሮ ዞሮ ምንድን ነው አይነተኛው መከላከያ መንገድ ነው ብለን የምናስበው ቶሎ ሕክምናው ጋር መድረስ፣ wound care ኡን ማድረግ፣ ከዛ ውጪ ደግሞ ክትባቱን በአፋጣኝ መጀመር፣ ከዛ ጋር ውጪ ከዛ ጋር ተያያዥነት ተጓዳኝነት ያላቸው ህመሞች ካሉ ሕክምናዎችን መከታተል ነው። እና ሊተርፉ የሚችሉባቸው ሁኔታዎች አሉ፣ ግን ብዙ አይደለም። እዛ ሳንደርስ የመጠንቀቁን ነገር ላይ ብናተኩር ነው የተሻለ።
ምልክቱ ከታየ በኋላ የመትረፍ እድሉ አናሳ ነው።
በጣም አናሳ ነው። በጣም
ቀድሞ ልክ እንደተነከሰ ግን ወደ ሕክምና ተቋም ሂደው ክትባቱን መከታተል ቢችሉ ሙሉ በሙሉ የመዳን እድል ይኖራቸዋል።
ሊተርፉ የሚችሉበት እድል ይኖራቸዋል። ሊተርፉ የሚችሉበት እድል አለ።
በእምብርት የሚሰጥ መርፌ ነው የሚኖረው። የተለየ ነገር አለው አሁን ሕክምናው ላይ?
አዎ፣ ሁለት አይነት ናቸው ያልኩሽ እሱ ነው። አንዱ በክንድ የምንሰጠው አሁን ይሄ በዋጋም ደረጃ ትንሽ ወደድ ይላል ያልኩሽ ነው።
ውድ የተባለው
ሌላው እዚሁ እኛ ሀገር ውስጥ የሚመረት በዚህ በጤና ሚኒስቴር በኩል የሚመረት እንትን አለ። እሱም በእምብርት የሚሰጠው ነው ሁለተኛው ክትባት። እሱ እንግዲህ ለ14 ቀን አካባቢ ነው ለተከታታይ የሚሰጠው። ይሄኛው ደግሞ ለ5 ቀናት ያህል ነው በክንድ የሚሰጠው እና ይሄኛው በጣም ቀላል ነው። ይሄ በእምብርት የሚሰጠው ደግሞ ትንሽ ህመምም ስሜት ስላለው ረዘም ላለ ጊዜም ስለሚወሰድ ሰዎች ብዙ አይመርጡትም። አማራጭ ስለሌለ ግን እንዲወስዱት ይደረጋል። እንግዲህ የዚህኛው የ cell culture በዚህ በክንድ የምንሰጠው አንደኛ በአቅርቦት ደረጃ ከውጭ ነው የሚገባው፣ በዋጋ ደረጃ ውድ ነው እና ይህን ከማቅረብ አኳያ የሚታዩ አንዳንድ ችግሮች አሉ። እዛ ላይ እንግዲህ መጨረሻ ላይ ምናልባት እንደ ችግር ካወራን የሚነሱ ሌሎች ሌሎች ነገሮችን አብረን ማየት
እዚሁ ቢያነሱልኝ ደስ ይለኛል። እንደ ችግር የምናያቸው ነገር
እንግዲህ ትልቁ ነገር እዚህ ላይ በዚህ በ One Health approach ነው የምንመራው ብለን ነው የምናስበው። በዓለም ጤና ጥበቃ ድርጅት በያዘው አቅጣጫ ሀገራችንም የዛን መርህ ተከትላ ነው የምትሄደው። ስለዚህ ያንን እየተገበረች ነች ያለችው። ግን በሚፈለገው ደረጃ ነው ወይ ብለን ስንል በዛ ልክ አይደለም። የሚፈለጉ ባለድርሻ አካላቶች የሚጠበቅባቸውን በዛ ልክ እየሰሩ ናቸው ወይ? አሁን አንዱ ትልቁ ችግር ስለ ውሻ እብደት በሽታ ስናነሳ በጣም ከፍተኛ የሆነ የውሻ ቁጥር አለ። የእርቢ ቁጥር በጣም ብዙ ናቸው። እነሱን ከመቆጣጠር አንጻር የሚሰራው ርቀት እስከ ምን ያህል ድረስ ነው ብለን ስንል በጣም እንግዲህ የሚሰራው በግብርና በኩል ነው። በዛ ደረጃ በጣም ብዙ ሄደናል ብለን ማለት አንችልም። ያው reality ሆነ።
ብዙ ናቸው። በዛ ላይ የጎዳና ውሾች በጣም አዎ።
አዎ፣ በጎዳና ውሾችም ላይ በሌሎችም ላይ የውሻን የብዛት መጠን ከመቀነስና ከመቆጣጠር አኳያ ወይም እነሱ የሚሉት ማምከን ነው። በዛ ደረጃ ምን ያህል ርቀት ሄደናል ብለን ስንል ብዙ አይደለም። ይሄን ነው እዛ ላይ በጣም ማሰብ ያስፈልጋል። ከዛ ውጪ እንግዲህ ሚዛን ውስጥ መግባት ነው። እንግዲህ እንደሚታወቀው ሀገራችን የዓለም ጤና ጥበቃን እንትን ሕግ አክብራ ነው የምትሄደው። ለእንስሳቶችም የራሳቸው መብት አላቸው። ከዛ ውስጥም ውሻ አንዱ ነው። መግደል አይቻልም። ነገር ግን የምንቆጣጠርበትን መንገድ በዛው ልክ ደግሞ ማሰብ መቻል አለብን። በዛ ልክ ሄደናል ወይ የሚለውን ነገር ስናስብ የሚቀሩ ነገሮች አሉ። ምክንያቱም ጎልቶ ሊታይ የሚችለው የሰው ልጅ ጤና ወይስ የውሾቹ population የእነሱን ቁጥር መቀነስ፣ ይህን ሚዛን ውስጥ ማስገባትና አንዳንድ እርምጃዎችን መውሰድ የሚያስፈልግ ይመስለኛል አሁን ባለው ሁኔታ። ያም ካልሆነ ደግሞ የእነሱን መብት መጠበቅ አለብን ብለን እስካመን የእነሱን population ወይም የእነሱን የብዛት መጠን በመቆጣጠር ረገድ ከፍተኛ ስራዎችን መስራት ይጠበቅብናል። አንድ ሁለተኛ ውሾች እንዲከተቡ የማድረግ፣ የበሽታውን ስርጭት መቀነስ አንዱ ውሾችን በወቅቱ ክትባት እንዲያገኙ የማድረግ ስራዎች ላይ በጣም ማሰብ አለብን። ይሄ አንዱ በከተማ ግብርና ደረጃ የምናየው ነው። እንደ ጤና ቅድም ያልኩሽ ርቀቶች ሄደናል።
እዚህ ጋ አሁን ክትባት ጋር ሲያነሱ ቤት ለቤትም ክትባቶች አሉና እነሱ ነገር ምን ያክል አስተማማኝ ናቸው? አንዳንዶቹ ወረቀት print የተደረገ ወረቀት አድራሻ ምናምን ይዘው ይመጣሉ። አንዳንዶቹ ደግሞ ያው የሕክምና ባለሙያ ልብስ በመልበስ፣ የእንስሳት ሕክምና ባለሙያ ልብስን በመልበስ እንከትባለን ይላሉ እና ሰው እንደዛ ያስከትባል። እነሱ ነገሮች ምን ያክል አስተማማኝ ናቸው ክትባቶቹ? ሰው የት ሄዶ ነው ማስከተብ ያለበት? እርግጠኝነቱን ለመጠየቅስ ምን ያክል ርቀት ነው መጓዝ ያለበት የሚለውን አብረው ቢያነሱልኝ።
እንግዲህ በዚህ ረገድ ትክክል ነው። በየቤቱ እየተንቀሳቀሱ ክትባት የሚሰጡ ባለሙያዎች እንዳሉ እናያለን። እንግዲህ ይሄ ዝም ብሎ አይደለም። በእርግጥም በግብርና በከተማ ግብርና በኩል እየዞሩ የሚሰጡ እንዳሉ፣ ጣቢያዎቻቸውም ላይ የሄዱ ሰዎች ባለቤቶች እንደሚያስከትቡ ይታወቃል። እንግዲህ ይህን መከላከል የምንችለው አላስፈላጊ የሆነ ወጪም አላስፈላጊ የሆነ አገልግሎትንም ላለመቀበል መረጃዎችን ማወቅ የሚያስፈልግ ይመስለኛል። ይሄ ህብረተሰቡ በዚህ ረገድ በደንብ ነቅቶ ማወቅ ያለበት ጉዳይ ነው። ማን ነው የሚከትበው? ከየት ነው? ዝም ብሎ አይንቀሳቀስም ሰውና መረጃዎችን የመጠየቅ የማየት ነገር በደንብ አትኩሮት መስጠት ይኖርበታል። ችግሮቹ አይኖሩም ብለን አናስብም። አንዳንድ ወሬዎችን በዚህ ረገድ እንሰማለን። ግን መከላከል የምንችለው ማህበረሰቡ ወይም ግልጋሎቱን እንዲያገኝ የተጠየቀው የህብረተሰብ ክፍል ግልጋሎቱን ለሚሰጠው አካል ማረጋገጫዎችን መቀበልና ማየት ይኖርበታል። በዛ ልክ አትኩሮት ሊሰጥ ይገባል ብለን ነው የምናስበው።
መልካም። ከመስከረም ጋር ደግሞ ይቆራኛል የውሻ እብደት በሽታ። በአብዛኛው መስከረም አካባቢ ሰፊ ቁጥር ያለው ውሻ በቫይረስ ይያዛል እና ሌሎችንም ሰዎችን የመበከል እንትኑ እድሉ ሰፊ ይላል እና ከወሩ ጋር የሚያገናኘው ነገር አለ ምንድን ነው?
እንግዲህ አንዳንድ ጥናቶች እንደዛ ይላሉ። አሁን በዓለም አቀፍ ደረጃ የሚጠኑ ጥናቶች በ spring መጸው ነው የምንለው እዛ time ላይ የበሽታው ስርጭት መጠን ይጨምራል የሚሉ ጥናቶች አሉ። እነዛ ደግሞ የሚያያዙት ብዙ ጊዜ የሚራቡበት ጊዜ ነው። እርስ በርስ የሚራቡበት ጊዜ ነው። በዚህ ሰዓት ላይ የመለካከፍ በበሽታው የመጠቃት tendency ያቸው high ነው። ሰውም ካገኙ በዛው ልክ ሲነክሱ ከሰው ወደ ከእንስሳት ወደ ሰው የሚተላለፍበት አቅም በዛው ልክ እየጠነከረ ይሄዳል እና በአብዛኛው ይሄንን ጊዜ ይመርጣሉ። ይሄ ጊዜ ደግሞ የተመረጠበት ምክንያት ለርቢ የሚዘጋጁበት ጊዜ ወይም ደግሞ የሚታዩበት ጊዜ በመሆኑ ነው። መስከረምም እንግዲህ እኛ ጋር ስናየው ብዙ ጊዜ ውሾች የሚራቡበት time ነው ብለን ነው የምናስበው እና እዛ time ላይ በተመሳሳይ ያንኑ trend ይዞ ነው የሚመጣውና በዛ ጊዜ ሊሰራጭ ይችላል ተብሎ የሚታይ እሳቤ ነውና ጥናቶች እንደነዚህ አይነት ነገሮችን ያመላክታሉ።
ብዙ ጊዜ የሚሰማው ነገር አለ። ውሃ ስጧቸው ለውሾች እንዳያብዱ እንዳይታመሙ ይባላል እና ከውሃ አለመጠጣት ጋር ቀጥታ ይያያዛል ወይንስ በተለምዶ ነው?
ይሄ የተለምዶዊ አባባል ነው። ውሃ የታመመ በእብደት ውሻ በሽታ የተያዘ ውሻ ብዙ ጊዜ ውሃን ይፈራል። ውሃ እንደምታውቁት እንግዲህ እንደ መስታወት ማለት ነው። ቀረብ ብሎ ሲያይ ምስሉን ያያል፣ እዛ ላይ ነው የሚጮኸውና በፍጹም ውሃን ይፈራል እንጂ ወደ መጠጣት አይሄድም። እና አንዳንድ ጊዜ በተለምዶ የሚመጡ ነገሮች አሉ።
ብዙ ጊዜ ከምግብ ጋር ቶሎ መመገብ፣ ቶሎ ማጠጣት፣ መንከባከብ እንደ መከላከል አማራጭም ያዩታል። ማስከተብ ምንም ጥርጥር የሌለው ዋነኛው ነው። ከዛ በተጨማሪ ደግሞ ውሾች እንዳይራቡ ማድረግም በዛ መንገድም እንደ መከላከል ያስቡታልና ሁሌም ቫይረሱ ከውስጣቸው ሊኖር ይችላል ተብሎ ይታሰባል። በዚህ ሰዓት ይከሰታል ተብሎ የሚወራበት መንገድ ምንድን ነው?
እንግዲህ ይሄ ነው የሚል ነገር በትክክል የለም። ቅድም ያልኩሽ ነው። እንግዲህ በአብዛኛው ከነዚህ ከተጠቀሱት ወቅቶች ጋር በተያያዘ በጣም በከፍተኛ ሁኔታ ሊራቡ የሚችሉበት ጊዜ ነው። እንግዲህ በዚህ ሰዓት ላይ ብዙ ይገናኛሉ። እንደምታውቁት ውሾች እንትን ሲሉ በጣም በብዛት ነው የሚሰበሰቡት። በዚህ ጊዜ ምናልባት አንዱ ወደ ሌላው የማስተላለፍ አቅሙ ይጨምራል። ስለዚህ እነሱ ውስጥ ደግሞ በብዛት ካለ ሰው የመነከስ tendency ውን በዛው ልክ እየጨመረ ሊሄድ ይችላል እና
እንደ ሰው ይሄ immunity ነው የሚሉት፣ እንደ ሰው በዛ መንገድ የሚወጣ የሚወርድበት ነገር ካለ በሚለው ነው።
እንግዲህ ብዙ ጊዜ ከ immunity ጋር ሳይሆን ያው እንግዲህ የመጋለጡ ጉዳይ ነው። Once ከተያዘ ተያዘ ነው። የ natural immunity develop የምናደርገው የለም rabies ላይ። አንድ ጊዜ ከተያዘ በተፈጥሮ የምንከላከለው ጉዳይ አይደለም። ያው ብዙ ጊዜ ያበደ ውሻ ከነከሰን ቶሎ እንዳልኩሽ ወደ ሕክምና ተቋም መሄድ ነው። በተቻለ ቀድሞ የሄደ የመዳን probability ው high ነው። እንደዛም ሆኖ ደግሞ የማይተርፉ ሰዎች እንዳሉ ግንዛቤ ውስጥ መውሰድ አለብንና በአብዛኛው በዛ ቢታይ የተሻለ ነው።
መልካም። እንደ አጠቃላይ አሁን መስከረም እየደረሰ ነው። ቀደም ሲል ያነሱት ሀሳብ አለ። ከመስከረም ጋር የመያዝ እድሉ አብሮ በብዛት የመራቢያ ወቅታቸው ስለሆነ እርስ በርስ ከየቦታው መጥተው የሚገናኙበት እድል ሰፊ ነው እና እንደ ማህበረሰብ ምን አይነት ጥንቃቄ መደረግ አለበት?
እንግዲህ በሁሉም መልኩ ነው። አንዱ ትልቁ ነገር በ One Health approach ነው ይሄ የሚመራው። አንዱ ባለቤት ባለ ማህበረሰብ ነው። ሌሎቹ ያገባናል የሚሉ እንትኖች አሉ፣ ባለድርሻ አካላቶች አሉ። ትልቁ ሚና መውሰድ ያለበት አሁንም political commitment የሚፈልግ ጉዳይ ነው። ይህን One Health ን ወደ ተግባር ለማስገባት political commitment ኖሮ ያንን በደንብ ማደራጀትና መምራት የሚፈልግ ጉዳይ ነው የሚሆነው። ያ ማለት የሚመለከታቸው ባለድርሻ አካላቶች የሚገባቸውን ስራ በወቅቱ እንዲወጡ commitment ኡ ሊኖር ይገባል የሚል ነገር ነው ያለው። ሌላ ማህበረሰቡ ጋርም ደግሞ ስንመጣ ማህበረሰብ እንደ ማህበረሰብ የዚህ ባለድርሻ አካል አንዱ ነው። ስለዚህ እንደ ባለድርሻ አካልነቱ ውሾችን እንዴት ነው የሚይዘው? ምን ያህሎቻችንን ያሉንን ውሾች እንዲከተቡ የምናደርገው? ምን ያህል ለውሾቻችን ምን ያህል ነው ጥንቃቄ የምናደርገው? ይሄ በጣም በጣም ሊታሰብበት የሚገባ ጉዳይ ነውና በተቻለ መጠን የምናሳድጋቸውን ውሾች የማስከተብ፣ የእነሱን ጤንነት የመጠበቅን ነገር ማህበረሰቡ በደንብ ሊያተኩርበት ይገባል። ከዛ ውጪ ደግሞ አንዳንድ ጊዜ እንደምታውቁት ከውሾች ጋር የመተናኮልም፣ እንደ ቀልድ የመተናኮልም ነገር አለ። በእነዚህ ውሾችም በዛ አጋጣሚ የመጠቃት ሁኔታ አለ። ምክንያቱም ውሾች በባህሪው ሲተናኮሱት የመናከስ ባህሪ አለው። ምናልባት ያ ውሻ በዚህ ቫይረስ የተጠቃም ከሆነ በቀላሉ ሊጠቃ የሚችልበት አግባብ አለና ከውሾችም ጋር አላግባብ የሆነ ግንኙነቶችን በደንብ መቀነስ ያስፈልጋል። በዚህ ልክ እንግዲህ ህብረተሰቡ ግንዛቤውን ሊያሰፋ፣ ጥንቃቄ ሊያደርግ፣ እንደዚህ ያለ ችግር ደግሞ ካጋጠመ ደግሞ ወደ ጤና ተቋም እንዲሄድ
በፍጥነት መሄድ አለበት። በጣም ነው የማመሰግነው አቶ ጥላሁን ደስታ፣ በአዲስ አበባ ጤና ቢሮ የህብረተሰብ ጤና ድንገተኛና አደጋዎች ቡድን መሪ፣ እዚህ ድረስ ጊዜዎትን ሰጠው ስለመጡ እግዜር ያክብሩልን። እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ ፋና ጤና ዛሬ በውሻ እብደት በሽታ ላይ ትኩረት አድርገን ከባለሙያ ጋር ቆይታ አድርገናል። ስለነበረን ጊዜ እጅግ አመሰግናለሁ። ስለተከታተላችሁ እናመሰግናለን።